ቤተሰብ፣ ዛሬ ይዤላችሁ የመጣሁት ማለት ነው ፍቅር አያረጅም። ፍቅር በእርጅና ምን ይመስላል? ሰዎች ባልና ሚስቶች ሲያረጁ ምን አይነት react ነው የሚያሳዩት? ምን አይነት እንክብካቤ፣ ፍቅራቸው እንዴት ነው የሚለውን ይዤላችሁ የመጣሁት። እንግዲህ እስከ መጨረሻው ከተከታተላችሁ በጣም ብዙ ትልቅ ትምህርት ትወስዱበታላችሁ ብዬ አስባለሁ። እንዲሁም ደግሞ እናንተ የምታውቁት ታሪክ ካለ፣ እንደዚህ ደስ የሚል ታሪክ ካለ እናንተ መንገድ ሀሳባችሁን ትገልጻላችሁ ማለት ነው። የምር ፍቅር አያረጅም የሚለው ነገር እዚህ ላይ ታዩታላችሁ ማለት ነው። ምን ያክል ደስ እንደሚል ያረጁ ሰዎች ፍቅራቸውን ሲገላለጹ ወይም ሲንከባከቡ፣ አንደኛው አንደኛውን ሲንከባከብ እንዴት ደስ እንደሚል ያለውን react እናያለን ማለት ነው። በጣም ነው ደስ የሚለው። እንግዲህ ወጣቶች ባለትዳሮች ከነዚህ ባለትዳሮች ምን እንዴት ትምህርት መውሰድ እንዳለባችሁ እንግዲህ ራሳችሁ አይታችሁ ፍረዱ ማለት ነው። አዎ፣ ፍቅር አያረጅም የሚባለው እዚህ ጋር አይቻለሁ ማለት ነው። እና እናንተም ትምህርት ትወስዱበታላችሁ ብዬ ይዤላችሁ መጥቻለሁ። እንደምትማሩበትም አልጠራጠርም። ቪዲዮውን like እያደረጋችሁ እንዲሁም share እያደረጋችሁ አብራችሁን ቆዩ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም ዓለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። ሁላችሁም በያላችሁበት ያላህ ሰላምና እዝነት አይለያችሁ እያልኩ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ደስ በሚል ቪዲዮ ነው የመጣሁት፣ ትወዱታላችሁ ብዬ አስባለሁ ማለት ነው። እና ከዘመኑ ትዳር፣ ከዘመኑ ከወጣቶች ባለትዳሮችም ሊሆን ይችላል፣ ፍቅረኛሞችን እንኳ ተዋቸውና ባለትዳሮች እንዴት መሞጋገስ እንዳለባቸው፣ ሚስት ለባሏ እንዴት ምን አይነት እንክብካቤ እንደምታደርግለት ያየሁት ቪዲዮ በጣም ያስደስተኝ ቪዲዮ ነው ማለት ነው ይዤላችሁ የመጣሁት። በቃ እኔ ማርጀት አማረኝ፣ የምር ማርጀት አማረኝ እላቸዋለሁ። ከአሁኑ ዘመን ትዳር በቃ የድሮዎችን እስኪ እያስታወስን እንኳ ከነሱ ምን መማር አለብን የሚለውን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ሀሳባችሁን በግልጽ ታስቀምጡልኛላችሁ። Like ማድረጋችሁን አትርሱ። ይህ ቪዲዮ ለወጣቶች በጣም ጠቃሚ ነው። ለባለትዳሮች፣ ለወጣቶች፣ ትዳር ላሰባችሁ ወይም ትዳር ላይ ላላችሁ።
يا روحي، يا عيني، يا قلبي، شلتني بالأيام الماضي، بدي أشيلك، بدي أشيلك، بدي أشيلك يا روحي، شلتني أنت يا قلبي، يا أمي، يا عيوني.
አይታችኋል እንግዲህ يا عمري، يا عيوني، يا قلبي ሲባሉ ሰማችኋ፣ አያችሁ። እንዲህ ነው የድሮዎቹ ማለት ነው። የዛሬዎቹ ሳንበላሽ፣ እንደዚህ ሳንበላሽ ማለት ነው። ውይ يا قلبي، يا عمري አባባላቸው እንኳ ከአንጀት መሆኑ ያስታውቃል። እስኪ ምን እንማር እኛ ወጣት ባለትዳሮች ወይም ትዳር ለመያዝ ያሰብን በመንገድ ላይ ያለን ሰዎች ከእነሱ ምን እንማር እስኪ? እንደው እኮ ሙክክ ነው የሚያደርገው እኮ يا قلبي، يا عمري، يا عيوني። ተው እንጂ እኔማ ተሽኮርምሜ ልሞት ነው ጎበዝ። ማርጀት አምሮኛል ብያቸዋለሁ። ከአሁኑ ጊዜ ትዳር በቃ ከወጣትነት ትዳር በቃ እንደዚህ እስኪ ባረጅ እንደዚህ ይሆናለሁ ወይስ ባሌን እንደዚህ እንከባከባለሁ ወይስ እሱ ይንከባከበኛል የሚለው ማለት ነው። በቃ በጣም ነው ያጓጓኝ እላችኋለሁ። እና ባለትዳሮች እስኪ ከዚህ ትምህርት ውሰዱ። ምን ተሰማችሁ እስኪ? ወይም ደግሞ ድሮ አሁን እናትና አባቶቻችን አያቶቻችን እንበል እንኳን አባቶቻችን፣ እናትና አባቶቻችን እንኳን ያው ብዙም ያኔ ሲሞጋገሱ ላናይ እንችላለን። ግን አያቶቻችን አሁን አላህ ይራህማቸው እና የኔ ሂደዋል ሁሉም። በፊት ሲሞጋገሱ ነበር ህፃን ሁኜ ምናምን የዛኔ ላይገባኝ ይችላል። ግን አሁን ላይ ሁኜ ሳስበው የድሮ ትዳር በጣም ክብር አለው። ሴት ልጅ ባሏን እንዴት መንከባከብ እንዳለባት ታውቃለች። እንዲሁም አባወራ በቃ ክብር ነው። አባወራ ክብር ነው። እርሻ አርሶ ውሎ ሊመጣ ይችላል። ከደከመው እግር ምናምን መታጠብ አለ ማለት ባልን ማጠብ ነውር ነው ብዬ አላስብም። እኔ እንደራሴ ማለት ነው። ከደከመው ስራ ውሎም ሊሆን ይችላል። በጣም ከደከመው ካመመው መንከባከቡ ነውር ነው ብዬ አላስብም። እኔ እንደራሴ ማለት ነው። ባልን መንከባከብ ደስ ይላል እና ድሮ አሁን እርሻ ውለው ሊሆን ይችላል ምናምን በጣም ሲደክማቸው እግር ይታጠባል። ያ ነገር ደስ የሚል ነገር አለው። ከነሱ አሁን ዛሬ ጊዜ ዞር በል እባክህ የሆነ ነገር እንኳን እቃ ሲጠይቀን በስርዓት ማንሰጣለን። ስለዚህ እኔ በጣም ነው የተመቸኝ ማለት ነው። ቪዲዮው ስላስደሰተኝ ስለተመቸኝ ነው ይዤላችሁ የመጣሁት። እስኪ እናንተም ሀሳባችሁን አስቀምጡ። ከዚህ ምን መማር እንችላለን? ወይም ደግሞ እንደዚህ ለመሆን ዝግጁ ነን ወይ? እንዴት ነው የእኛ ኑሮ? ከትዳራችን ጋር ያለው ኑሮ እንዴት ነው? በስርዓት ነው የምንከባበረው ወይስ ደግሞ ያኔ የራሱ ጉዳይ የራሷ ጉዳይ በሚባል ሁኔታ ላይ ነው ወይ ያለ ነው? ራሳችንን እንፈትሽ ማለት ነው። የምር በጣም ነው ትምህርት አለው። በነገራችን ላይ ትዳር ማለት ቀልድ ነገር አይደለም። ብዙ ጊዜያቶችን ከወጣትነት ጀምሮ እስከ እርጅና ድረስ አብረው ህይወታቸውን የሚገፉበት፣ በክፉም በደጉም አብረው የሚኖሩበት ነው ትዳር ማለት ማለት ነው። ትዳር ማለት ቀላል ነገር አይደለም። ስለዚህ እና እኔ በጣም ነው ደስ ያለኝ፣ ደስም ስላለኝ ነው እንግዲህ ይዤላችሁ የመጣሁት ማለት ነው። ሀባይቢ እናንተም እንግዲህ ሀሳባችሁን አስቀምጡ እፈልጋለሁ ሀሳባችሁን ማለት ነው። የምር በጣም ነው ደስ የሚለው ማለት ከዚህ በጣም ብዙ ትምህርት ልንወስድ ይገባል። እነዚህ ሰዎች እንግዲህ እንደምናያቸው ሰውየው ታሞ ይመስላል፣ ያኔ እየተንከባከበችው ነው ባለቤቱ እና የአምሬ የገልቤ የአዮኔ ህይወቴ የአይኔ እያለችው ነው፣ የኔ ውድ እያለችው ነው። እንግዲህ ከአንጀቷም እንደሆነ ያስታውቃል። እንደ ዛሬው ትዳር ሳይሆን ማማ ባባ እናትዬ ከሚባባለው ትዳር ማለት ነው። እና ይሄ ስምጥ ያለ ፍቅር ታውቃላችሁ፣ ስምጥ ያለ ፍቅር ነው የነሱ ያሳዩት ማለት ነው። እና እንግዲህ ይህን ስምጥ ያለ ፍቅር ለመግባት ወንዶችም ተዘጋጁ፣ ሴቶችም ተዘጋጁ እላለሁ። በጣም አስተማሪ ነው። የምር ትዳር ማለት ቀልድ አይደለም። በነገራችን ላይ ቀልዱን እንተወውና ትዳር ማለት ብዙ ጥቅም አለው። ልጆችንም የምናሳድግበት፣ ልጆችን የምንፈጥርበት፣ ልጆቻችን ከኛ ብዙ መማር ይችላሉ። ለልጆቻችን ትዳር ራሱ የወደፊት ትዳር ከኛ አስተዋጽኦ አለው። ስለዚህ ለልጆቻችን ምን እያስተማርን ነው? መከባበርን፣ መቻቻልን፣ መተዛዘንን ከኛ ነው መማር ያለባቸው ልጆቻችን። ስለዚህ እኔ ተመችቶኛል። የተመቸኝን ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። ሀባይቢ እንደምትወዱት ተስፋ አደርጋለሁ። የምር እኔ በጣም ነው ደስ ያለኝ። ማለት ትዳር ውስጥ መከባበር ደስ ይለኛል። አንዱ ለአንዱ ዝቅ ሲል፣ አንዱ ለአንዱ በታመመበት ጊዜ በደከመበት ጊዜ ሲንከባከብ ደስ ይለኛል። ይሄ ደግሞ አንዳንዱ አሁን ታሞም ሊሆን ይችላል፣ ደክሞትም ሊሆን ይችላል፣ ወይም ሚስቷ ታማም ልትሆን ትችላለች። እንደዚህ አድርግልኝ እስኪ እግሬን እጠብልኝ ምናምን ሲባል የሆነ እንደ ንቀት ይመስላል፣ ግን ንቀት አይደለም። ትዳር ውስጥ ክብር መከባበርን ያመጣል፣ መቻቻልን ያመጣል። አንዲት ሴት ባሏን ደክሞት እግሩን ብታጥብ እንደ መከባበራቸውን ያሳያል።
እንጂ ግዴታ እሷ ዝቅ ብላ እሱን እንዴት እግሩን አጥባለሁ ምናምን ማለት ተገቢ ነው ብዬ አላስብም። ይሄ ሰው እንግዲህ ወይም ስራ ቦታ ደክሞት ሊሆን ይችላል፣ አሞትም ሊሆን ይችላል። እንደውም ፍቅር ይጨምራል እንጂ ዝቅ አያደርግም ለማለት ያክል ነው። እና በትዳር ውስጥ መከባበርን መዋደድን ያመጣል። ባል ለሚስቱ ሲያስብ፣ እንዲሁም ሚስት ለባሏ ስታስብ ፍቅርን ይጨምራል እንጂ ውርደት አይደለም እላለሁኝ። የምር በጣም ነው ያሳቁኝ ማለት ነው። በቃ ያሳዘኑኝም እና ደስ ስላለኝ ነው ይዤላችሁ የመጣሁት። እንግዲህ እናንተም እስኪ ሀሳባችሁን አስቀምጡልኝ። ወይም ደግሞ አያቶቻችሁ ሊሆን ይችላል፣ ወላጆቻችሁ ሊሆን ይችላል። የዚህ አይነት ቤተሰብ ያደጋችኋላችሁ ወይ? እስኪ ትውስታችሁን አስቀምጡልኝ። ሌላም ቪዲዮ ይዤ መጥቻለሁ። እስኪ ቪዲዮውን የምናየውና ሀሳባችሁን ግለጹ ማለት ነው። የምር በጣም ደስ ደስ የሚሉ ቪዲዮዎች ናቸው ዛሬ ስለ ባለትዳሮች ይዤላችሁ የመጣሁት ማለት ነው። حبايبي share ማድረጋችሁንም አትርሱ፣ like ም አድርጉ። የምር አስተማሪ ቪዲዮ ነው ይዤ የመጣሁት ማለት ነው። ትዳር ማለት ቀልድ አይደለም። ስለዚህ እንደ ቀልድ አትዩት፣ እንደ ቁም ነገር አይታችሁ ቪዲዮውን እስከ መጨረሻው ድረስ ተከታተሉ ትላለሁኝ حبايبي። አሁንም አንድ ምርጥ አጠር ቀጠን ያለች ቪዲዮ ይዤ መጥቻለሁ። እሷንም እስኪ እንግዲህ ተጋበዙልኝና ሀሳባችሁን አስቀምጡ። እንደምትወዱት አልጠራጠርም። በጣም ነው የምትወዱት። እኔ ለራሴ የተመቸኝን ነገር ነው ይዤላችሁ የምመጣው ማለት ነው حبايبي። እስኪ እዩትና እንግዲህ።
معناته تحبينه.
اي والله شريك حياتي، شو بسوي؟ ليش شو بسوي يا أختي؟ ما له حدا غير الله وأنا بدي أخذ غصب عني، بدي أشيله يشيلني. أنا الحمد لله شايلة حالي بس على الأرض.
الله يعطيكم العافية. عايشين أنتم ومنو بالخيمة لحالكم؟
لحالنا، الله رب العالمين، الله اللي يعيش. الله أنا ولا تطلع.
يا روح العالم ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም ዓለይኩም ያ ሩህ الዓለም፣ ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።